በጣም የምንኮራበት አባታችን ነበረ። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ።
የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለበት ስናውቅ ያንን ነገር ተቀበል።
ኢትዮጵያዊ በመሆኔ በጣም ደስተኛ የሆንኩበት ምሽት ነበረ።
ከጤና በኩል ያለው ነገር እኔ ignore አድርጌው አይደለም፣ ገብቼ ብዙ ነገር መነካካት አልፈልግም። የ family ነገር ነው። መሀል ላይ የተፈጠረ ነገር ሊኖር ይችላል። ተመልካቾቻችን ሁላችሁም description ላይ እና የመጀመሪያ comment ላይ በእነሱ ስም የተከፈተ የራሳቸው ቻናል አለ፣ ብሩክ and ሚኪ የሚል። ለዚህ ቻናላቸው የሚሆን ትልቅ surprise አዘጋጅተናል እኛ በዳሎል Entertainment ስም። ከዚህ በኋላ at least financially ራሳቸውን ችለው እንዲኖሩ፣ ጥሩ ነገር እንዲያገኙ social media ትልቅ opportunity ነው፣ ትልቅ እድል ነው። አሁንም ደግሞ እኛም ያወቅናቸው በ social media ነው። ስለዚህ በተለይ ዩቲዩብ ላይ እንዲሰሩና ራሳቸውን financially በገንዘብ ራሳቸውን ችለው እንዲኖሩ ገብታችሁ ሁላችሁም subscribe አድርጉ። እርግጠኛ ነኝ ብዙዎቻችሁ subscribe እንደምታደርጉ ቻናላቸውን። በእነሱ story የተነካችሁ ሰዎች፣ በባህሪያቸው በስብዕናቸው የተገረማችሁ ሰዎች በአጠቃላይ ብሩክ and ሚኪ የሚለውን channel subscribe አድርጉ። Surprise ኡ ምን እንደሆነ፣ እኛ ለእነሱ ያዘጋጀንላቸው ስጦታ ምን እንደሆነ እናያለን።
በጣም የምንኮራበት አባታችን ነበረ። የተማረ ሰው ነው። አዲስ አበባ ዩኒቨርሲቲ lecturer ነበረ። ሐዋሳ ዩኒቨርሲቲ lecturer ነው። ትልልቅ ትልልቅ ቦታዎች ራሱ ሰርቷል እና ከኛ እንደዛ ትልልቅ ቦታዎች ራሱ ሄዶ ሰርቶ ከኛ ጋር የሚኖረው relation በጣም ይገርማል። ቤት ውስጥ እኛን ቁጭ አድርጎ ነው የሚያስጠናን። ሂዱ እንደፈለጋችሁ ምናምን አይለንም ሁላ። በትምህርት አሪፍ የሆነ ደረጃ ስንደርስ በጣም appreciate ያደርገናል። እኛ ወደፊት ይገጥማችኋል ብሎ የሚያስበውን በዛ በትንሽነታችን ራሱ ቀለል አድርጎ ለእኛ ለማስተማር የሚሞክር አባት ነበር።
አይዞህ።
እና ያው ይህንን issue ም ስናወራ አይወራም ስልህ ያው እሱ ምናልባት mention ማድረግ ያልፈለጋቸው፣ በዛ እድሜያችን እንድናውቃቸው ያልፈለጋቸው ነገሮች አሉ ብዬ ነው ማስበው እንጂ እኛን እንትን ለማለት፣ እኛን ለመጉዳት purposely ያደረገው ነገር ነው ብዬ አላስብም። አሁንም ድረስ ማለት ነው። ከበፊትም ማስበው እንደዛ ነው። እኛም purposely ሳይሆን like ምናልባት ማወቅ በዛ እድሜያችን ማወቅ የሌለብን ነገሮችን protect ለማድረግ ነው ብዬ ነው ማስበው። እና ከእሱ ጋር የነበረ relation በጣም በጣም የሚገርም relation ነበረ። ትምህርት ቤት ሁል ቀን ይዞን ነው የሚሄደው፣ ይዞን ይመጣል። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ። ጠዋት ተነስቶ፣ አስቡ እንግዲህ ወንድ ልጅ ሆነ ጠዋት ተነስተ ምሳቅ እስከ ማሰር ድረስ፣ እኛን ትምህርት ቤት ማድረስ፣ ከትምህርት ቤት ስንመለስ ይዞ መምጣት፣ እኛን ቤት ማስጠን፣ በጣም ብዙ challenge አሉ። በጣም ግን እነዛ ነገሮች ራሱ
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደስ አላችሁ። እንግዲህ ዳሌር Entertainment ማለት ነው። በጣም የምወደው ልጅ ነው ይሄ ልጅ ማለት ነው። የእውነቴን ነው የምላችሁ። በጣም እኔ እንጃ ከዘመኑ ልጆች ለየት ያለ ልጅ ነው እና እነዚህን ልጆች እንግዲህ አምጥቶ surprise አድርጓቸዋል። እንዲሁም ቻናል ተከፍቷል። እየገባችሁ ቻናሉ ላይ ሁላችሁም ማለት ነው subscribe አድርጓቸው። እነዚህን ልጆች እናበረታታቸው። ኢትዮጵያን በቃ በጣም ደስ የሚል ነው። የእውነቴን ነው የምለው ሰው እንዴት እንደተቀበላቸው በፍቅር ሁሉም ሰው ማለት ነው። እና ለእነዚህ ልጆች ደግሞ የማንሆነው ነገር የለም ሁላችሁም ማለት ነው። ለእነዚህ ልጆች እንግዲህ ሌላ ምንም ገንዘብ ምናምን አይደለም መርዳት የሚፈለገው፣ subscribe እያደረግን ቻናላቸውን share እያደረግን እናሳድግላቸው። ነገ ከነገ ወዲያ ደግሞ በእነሱ የሚለቀቅ አለ ማለት ነው። Subscribe አድርገን እንጠብቅ በተስፋ ማለት ነው። ነገ በእነሱ ቪዲዮ ነገ እለቃለሁ ብሏል። ነገ ይለቀቃል ቪዲዮቸው። እንዲገባን subscribe እናድርግ ማለት ነው። እና በጣም ደስ ብሎናል። ይሄ ልጅ እኔ እንጃ ቃል የለኝም። የእውነቴን በጣም ነው የምወደው። ከበፊት ጀምሮ የሚለቃቸው አስተማሪ የሆኑ ጥሩ ነገር መልካምነቱ በጣም ሰውን ይገዛል ማለት ነው። እና እውነት ተባረክ ማርያምን፣ በጣም ነው የምወደው ይሄን ልጅ በጣም ማለት ለሰው ያለው ነገር የበፊቱን ቪዲዮዎች ራሱ እየሄዳችሁ ብታዩ ደስ ይለኛል፣ የዚህን ልጅ ቪዲዮ ማለት ነው። ምክንያቱም ከዚህ በፊት የለቀቃቸውን ቪዲዮ ካያችሁ በጣም ገና ዩኒቨርሲቲ ተማሪ እያለ በዛን ሰዓት ላይ የለቀቃቸው ምስኪኖችን ሲረዳ፣ ልብሱን ሲሰጥ፣ ምግብ ሲሰጣቸው ምናምን በቃ በጣም አስተማሪ ነገሮችን ነው የሚለቀው እና ይሄን ልጅም እናበረታታው። ጀግና ነው፣ ጎበዝ ነው። እናመሰግናለን። የምሬ ነው የምለው፣ በጣም የበለጠ ወደድኩት ይሄን ልጅ ማርያምን።
እና ሁሉም ነገር ለበጎ ነው። YouTube ቻናላቸው አሁን ተከፍቷል። በ YouTube ቻናላቸው ላይ ሁላችንም ማለት ነው የእነዚህ ልጆች ማበረታታት አለብን ማለት ነው። ብሩክ እንደ ሚኪ ማለት ነው። በጣም ነው የሚያሳዝኑት። የእውነት ቅስም የተሰበረ ስለነሱ ማለት ነው። በተለይ ትንሹ በጣም አንጀት ይበላል። በጣም ነው ልቡን ስብር ያደረገችው። ችስ እናት አይደለችም። የእውነት መታሳት ጫረችባቸው። ለነገሩ ለበጎ ነው። አንዳንዴ እንደዚህ ነው እኮ፣ ወላድ እናት እንደዚህ ስትክዳቸው መታ እነሱ በእምነት የተቀበሉትን ዲኤንኤ ካልተመረመረ የምትል እናት መታ በጣም ተአምር ነው ለሁሉም ኢትዮጵያ ሕዝብ የሆነ። ፍቅር እንኳን አልሰጠችም እኮ እቺ ሴት። እነ ኢዮብን እኮ እንዴት እነ ኢዮብ ጋር ፊቷ ፈገግ ብሎ ምናምን ስታገኛቸው እያለቀሰች የተለያየ act ነው ያሳየችው። እዚህ እነዚህን ግን በቃ የሆነ ነገር ጭራሽ የወለደቻቸው እንዴ ደሟ አይነግራትም እንዴ? ደም እኮ ይነግራል ይባላል። እውነት እስኪ የወለዳችሁ እስኪ ተናገሩ ይባል የለ? ሰው ስጋው ይነግረዋል፣ ደሙ ይነግረዋል ይባላል። እቺ የሰው ሰውን የኔ ነው ብላ የራሷን ልጆች ደሟ ሲመጡ ግን ፊት እንኳን አልሰጠቻቸውም። በጣም ያስከፋል፣ በጣም ያሳዝናል። ይሁን እንጂ ግን ለበጎ ነው። እግዚአብሔር ያነሳል፣ ቀን ያስጎነብሳል፣ እግዚአብሔር ያነሳል። የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል፣ የእግዚአብሔር ይዘልቃል። የእውነቴን ነው። እናት ይህን አክል በዚህ መልክ ስታስከፋቸው ፈጣሪ ደግሞ ሊያነሳቸው ሲፈልግ ሰበብ ነው። እነዚህ ልጆች የተገፉ ናቸው። እውነቴን ነው። የእናት ፍቅር የአባት ፍቅር ያላዩ አባት በጣም እንደሚወዳቸውና ጥሩ ፍቅር እንደሰጣቸው ተናግረዋል። ያው በአጭር ነው የተቀጨባቸው ከ10 ዓመት በፊት ማለት ነው። የ10 ዓመት ልጅ ምናምን እያለ ነው ትልቁ ራሱ። እና የአባታቸው መሰበር እንደገና የእናታቸውን አለማወቅ መሰበር፣ ይሄ ሁሉ ጫና እያለ በዛ ላይ ደግሞ ዘመድ ጋር የምታድሩ ስሜቱ የሚገባችሁ ከሆነ ዘመድ ጋር ያደጋችሁ ልጆች ምን አጥተሽ ነው? ምን ከፍቶሽ ነው? ምን ፈልገሽ ነው? አይ የሰው ልጅ ማሳደግ አይ ተውት እስኪ የቀመሰ ያውቃል። የእንጀራ እናትንም ሁሉንም አይተናል ቀምሰናል። ካለ እናት ማደግ ምን አክል የሰው ልብ እንደሚሰብር የቀመሰ ብቻ ይናገር፣ ሌላው ይተውና ማለት ነው። የእውነቴን ነው የምላችሁ። ሰው ጋር የፈለገ አያት፣ አክስት፣ አጎት ቢያሳድጋችሁ ምንም ነገር በጣም ነው የሚከፋ። ሁሉ ነገር እየተባላችሁ እናትሽ ጋር ደወልሽ፣ ለእናትሽ አወራሽ እየተባለ፣ ለእናትሽ እንዲህ ያልሻት፣ መታችኝ ብለሽ ተናገርሽ፣ እንደዚህ ተናገርሽ እየተባለ እየተሳቀቃችሁ ነው የምትኖሩት። እንኳን በስልክ እንኳን የምታገኟት ራሱ ሳታገኟት እና ሳታቋት ደግሞ እኛ ሀገር ምን ተብላችሁ እንደምትሰደቡ እኔ እዚህ ጋር አልገልጸውም ማንነታችንን። እና ይሄን ሁሉ ነገር አልፈው ተቋቁሞ እነዚህ ልጆች ለዚህ ደርሰዋል። እግዚአብሔር ይመስገን። ዛሬ ላይ ግን surprise ም አድርጓቸዋል። Surprise ኡን ደግሞ ወሬ ረዘመብኝ፣ ነገ ደግሞ አስገባላችኋለሁ። በጣም ደስ ብሎኛል። አንተ ልጅ እውነት እግዚአብሔር ይባርክ፣ እመቤቴ ይጠብቅህ፣ ባለህበት ቦታ ጸባይህን አይቀይር፣ መልካምነትህ ይብዛ ላለው የእውነቴን ነው የምለው። ይሄን ዳሎር Entertainment በጣም ነው የምወደው። መልካም ሰው እንደዚህ ያብዛልን። በቃ መልካም ኢትዮጵያውያኖችን ያብዛልን። ኢትዮጵያዊ በመሆኔ ኮራው፣ የተደሰትኩበት ቀን ነው። ሁሉም እየደወለ ሲያጽናናኝ ነው ያለ ይሄ ልጅ። የእውነት በጣም ነው ደስ የሚለው እና እግዚአብሔር ይመስገን ስለማይነገር ስጦታው። ሁላችሁም እንግዲህ like፣ share፣ subscribe እያደረጋችሁ እናበረታታቸው ወንድሞቻችንን። ነገ እነሱም ታዋቂ ሆነው ከነ ኢዮብ በልጠው ከነ አዲስ በልጠው እናያቸዋለን። ከዛ ጸጽቷት ትመጣለች። እግዚአብሔር ለበጎ ነው ያደረገ። በቃ ሁሉም ነገር ለመልካም ነው። እግዚአብሔር አይሳሳትም በሁሉም ነገር ብለን እንቀበል። እሷን ከዚህ በላይም አንወቅሳትም። በቃ ራሷ ትጸጸትበት።